ከጠቅላይ ሚኒስትሩ ጋር ውይይት የሚያደርጉት ብፁዓን አባቶች ከኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያን ተነጥለናል ያሉትና መንበረ ሰላማ የሚል መንበር የመሰረቱት የትግራይ የሃይማኖት አባቶች ወደ አዲስ አበባ ሊመጡና ከጠቅላይ ሚኒስትሩ ጋር ውይይት ሊያደርጉ እንደሆነም ተሰምቷል። አክለውም እነዚህ ብፁዓን አባቶች የ2 ቀን ጾም ጸሎትም አውጀዋል። ቅድስት ቤተ ክርስቲያን ግብር እንድትከፍል ተወሰነባት። በድጋሜ ሌላ ማስጠንቀቂያ ለአባ ዮሐንስ ተስፋ ማርያም ተላከ። ከብፁዕ አቡነ ዲሜጥሮስ የተሰጠ ራሳቸውን አጥማቂ ያለን ለሚሉ ሌላ ማስጠንቀቂያ አዘል መልእክትም ተልኳል። ክቡራትና ክቡራን ውድ የጊዜ ሚዲያ ቤተሰቦቻችን እንደምሰነበታችሁ፣ እንዴት ቆያችሁልን? ሰላም እግዚአብሔር ከእናንተ ጋር ይሁን። በዛሬው የመረጃ ሰዓታችን አዳዲስ መረጃዎችን ይዘንላችሁ ቀርበናል። ወደ መረጃችን አለፍን። እንደሚታወቀው ከአመታቶች በፊት ማለትም ሐምሌ 16 ቀን 2015 ዓመተ ምህረት ራሳቸውን ከኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተክርስቲያን ተነጥለናል ያሉት የትግራይ የሃይማኖት አባቶች ጠቅላይ ሚኒስትሩን ለማነጋገር ወደ አዲስ አበባ ሊመጡ እንደሆነ ተናግረዋል። ራሳቸውን መንበረ ሰላማ ብለው የሚጠሩትና በሰሜን ኢትዮጵያ የተካሄደውን ደም አፋሳሽ ጦርነት ተከትለው ከማዕከላዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያን ሲኖዶስ ተነጥለናል በማለትና የራሳችንን ሲኖዶስ ሰይመናል ያሉት የትግራይ ኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያን ጳጳሳትና አባቶች አንድ ልዑክ ወደ ጠቅላይ ሚኒስትር አብይ ሊልኩ መሆኑን ነው ባወጡት መግለጫ የተናገሩት። ልዑካኑን ካዋቀሩትና ከመንበረ ሰላማ አባቶች መካከልም የሆኑት አባ አረጋዊ የተባሉትም አባት ልዑኩ ከጠቅላይ ሚኒስትሩ ጋር በወቅታዊ ጉዳዮች ዙሪያ ይወያያሉ ብለውም ተስፋ እንደሚያደርጉም ተናግረዋል። ጠቅላይ ሚኒስትሩ ከቀናቶች በፊት በሕዝብ ተወካዮች ምክር ቤት ቀርበው የምክር ቤቱ አባላት ላነሷቸው ጥያቄዎች ምላሽና ማብራሪያ በሰጡበት ወቅትም በትግራይ ድጋሚ እያንዣበበ ስላለው የጦርነት አውድማ በማንሳት በክልሉ ድጋሜ ጦርነት ከተቀሰቀሰ እንደከዚህ ቀደሙ ቀላል እንደማይሆንና የከፋ ጉዳት ሊያስከትል እንደሚችል ማስጠንቀቃቸው ይታወሳል። ታዲያ ጠቅላይ ሚኒስትር አብይ አህመድ አክለውም እንደተናገሩት በክልሉ ድጋሜ ጦርነት እንዳይካሄድ ለማስቀረት የሃይማኖት አባቶች፣ ምሁራን፣ የሀገር ሽማግሌዎችና የክልሉ ተወላጆች የጦርነት ነጋሪት ሰባኪ የሆኑ አካላትን በመምከር የራሳቸውን ድርሻ እንዲወጡ ጥሪ ማስተላለፋቸው አይዘነጋም። ታዲያ ይህንንም ተከትሎ በክልሉ የሚገኙት የቤተ ክርስቲያኒቱ አባቶች ወይንም ደግሞ የመንበረ ሰላማው አባላት በዚህ ጉዳይ ዙሪያ መቀሌ ውስጥ ለመገናኛ ብዙሃን ጋዜጣዊ መስጠታቸውና በጽሁፍም መግለጫ ማውጣታቸውን አባ አረጋዊ ገልጸዋል። በዚህ ጉዳይ ዙሪያ የሚወያይ ልዑክ ሰይመው ወደ አዲስ አበባም ሊልኩ መሆኑን መግለጣቸውን አባ አረጋዊም አስረድተዋል። ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው በትግራይ ስላለው ወቅታዊ ሁኔታው የሰጡትን አስተያየትና የትግራይን ሕዝብ ለአዲስ ጥፋት ሊያጋልጥ ይችላል የሚል ከፍተኛ ስጋት እንደፈጠረ መግለጫውን ያወጡት አባቶችም በመልእክታቸው አስፍረዋል። የሃይማኖት አባቶችም አክለው እንደገለጹት ከሆነ የጠቅላይ ሚኒስትሩ አስተያየት በትግራይ ያለውን ነባራዊ ሁኔታ እንደማያንጸባርቅም በመግለጫቸው ላይ ጠቅሰዋል። እነዚህ አባቶችም እንደተናገሩት ከሆነ ጠቅላይ ሚኒስትሩ ሁሉንም የህብረተሰብ ክፍሎች ወክለው የሚልኩትን ሽማግሌዎች በክብር ተቀብለው እንደሚያነጋግሩ እምነታቸው የጸና መሆኑንም ገልጸዋል። የሃይማኖት አባቶቹ በክልሉ ለሰላም የ2 ቀናት ጾም ጸሎትም እንዲደረግ ጥሪም አድርገዋል። በትግራይ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያን አባቶችና ጳጳሳት አቡነ ማትያስ ከሚመሩት ዋናው ቅዱስ ሲኖዶስ ተነጥለው በትግራይ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያን አባቶችና ጳጳሳት አቡነ ማትያስ ብፁዕ ቅዱስ አቡነ ማትያስ ከሚመሩት ዋናው ቅዱስ ሲኖዶስ ራሳቸውን ነጥለው መንበረ ሰላማ የተባለ ሲኖዶስ በተናጥል ያቋቋሙ ሲሆን በጦርነቱ ወቅትም በትግራይ በጦርነቱ ወቅትም በትግራይ ሕዝብ ላይ መዓት ሲወርድና በአብያተ ክርስቲያናት ላይ ጉዳት ሲደርስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ አጋርነቱን ማሳየት አልቻለም፣ ሊያጽናናልም አልሞከረም በማለት ነበር ራሳቸውን ከቅዱስ ሲኖዶስ ለመነጠል የፈለጉት። ትግራይ የሚገኙት እነዚህ አባቶች የቤተ ክርስቲያንን ቀኖናዎችና ሕግጋትን በጣሰ መልኩ በተናጥል ሲኖዶስ ማቋቋማቸውን ያወገዘው የኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያናችን ቅዱስ ሲኖዶስ በክልሉ የሚገኙትን አባቶች ወደ እናት ቅድስት ቤተ ክርስቲያናቸው እንዲመለሱና እንዲመጡ እንዲሁም ደግሞ ወደ ቅዱስ ሲኖዶስ እንዲቀላቀሉ እንዲመለሱ በተደጋጋሚ ጥሪ ሲያደርግ የቆየ ቢሆንም እስካሁን ግን ችግሩን መፍታት እንዳልተቻለ ይታወቃል። በሌላ መረጃችን ደግሞ ቅድስት ቤተ ክርስቲያን ግብር እንድትከፍል ተወስኖባታል። ቤተ ክርስቲያን የተጨማሪ ገቢ ግብር መክፈል እንዳለባትም ውሳኔ መተላለፉ ተሰምቷል። ከቀናቶች በፊት ቅድስት ቤተ ክርስቲያናችን የተጨማሪ ገቢ ግብር መክፈል እንዳለባት መወሰኑ የሚታወስ ነው። ታዲያም በዚህ ውሳኔ ላይ የቅድስት ቤተ ክርስቲያናችን ውሳኔ ምንድን ነው? ይህ የገቢ ግብርስ ተቀባይነት አለው? ቅድስት ቤተ ክርስቲያንስ መክፈል አለባት? በሚለው ጉዳይም በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ውይይት ተካሂዷል። ውይይቱ ውሳኔውን አስመልክቶ ቤተ ክርስቲያን ያላትን አቋምም ያሳየ እንደሆነም ታውቋል። በውይይቱ ላይ በብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ስራ አስኪያጅ እንዲሁም ደግሞ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ እንዲሁም ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊና የደቡብ ምስራቅ ትግራይና የራያ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞና አሪ ዞኖች ሊቀ ጳጳስ ተገኝተውበታል። በተጨማሪም በዚህ የቤተ ክርስቲያን አቋም ማሳያ ውይይት ላይ የአዲስ አበባ ከተማ አስተዳደር የገቢዎች ቢሮ የስራ ኃላፊዎችና ክቡር መጋቤ ታምራት የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋበዛቸው የተገለጸ ሲሆን የጠቅላይ ቤተ ክህነት የልዩ ልዩ መምሪያ ኃላፊዎችም ተካፍለውበታል። የሃይማኖት ተቋማት ከተቋቋሙበት ዓላማን ባሻገር የገቢ ማስገኛ ስራዎች ላይ ሲሳተፉ ታክስ መክፈል እንዳለባቸው የሚደነግገውን አዋጅ ተከትሎም በተካሄደው በዚህ ውይይት ላይ በከተማ አስተዳደሩ የተጋበዙ የስራ ኃላፊዎችም ዝርዝር ማብራሪያዎችን አቅርበዋል። ታዲያ በዚህ መሰረት ከቅድስት ቤተ ክርስቲያናችን ወገን የተገኙት ብፁዓን አባቶች እንዲሁም መሪዎችና የስራ ኃላፊዎች በበኩላቸውም በጉዳዩ ዙሪያ የተሰጡትን ውጤቶች ከግምት ባስገባ መልኩ ተጨማሪ ምክክር ሊደረግበት የሚገባ መሆኑን ለአዲስ አበባ ከተማ አስተዳደር የገቢዎች ቢሮ አሳውቀዋል። በተጨማሪም የቤተ ክርስቲያን ወሳኝ አካል የሆነው ቅዱስ ሲኖዶስም ሊመለከተው እንደሚገባ መጠቆማቸውን ተገልጿል። አያይዘውም ውይይቱ ከዚህ በኋላ ቀጣይነት እንደሚኖረውና አያይዘውም ይህ ውይይት ከዚህ በኋላ ቀጣይነት እንደሚኖረውም አሳውቀዋል። ሌላ በያዝነው መረጃችን ደግሞ ራሳቸውን አጥማቂያን ነን ለሚሉ ሐሰተኛ ሰዎች ከባድ ማስጠንቀቂያ ከብፁዕ አቡነ ዲሜጥሮስ መሰጠቱን ሰምተናል። ብፁዕነታቸው በመልእክታቸው እንደገለጹት ከሆነ በቅዱስ ሲኖዶስና በጠቅላዩ ቤተ ክህነት እውቅና ያልተሰጣቸው መምህራንና አጥማቂያን ነን ከሚሉ ሰዎች በኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያን የምስራቅ ካናዳ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ዲሜጥሮስ በመልእክታቸው እንዲህ በማለት ነበር ያስጠነቀቁት። ለመንጋው ሁሉና ለራሳችሁ ተጠንቀቁ የሚለውን መጽሐፍ ቅዱሳዊ ቃል መነሻ አድርገው መልእክታቸውን የጀመሩት ብፁዕ አቡነ ዲሜጥሮስ በቅዱስ ሲኖዶስና በጠቅላዩ ቤተ ክህነት እውቅና ያልተሰጣቸውን መምህራንና አጥማቂያንን የሚሉ ሰዎችንም የሚመለከት መልእክት መሆኑን ተናግረዋል። በምስራቅ ካናዳ ሀገረ ስብከት ስር ለምትገኙ የአጥቢያው አብያተ ክርስቲያናት ማህበረ ካህናትና ማህበረ ምእመናን በሙሉ ይህ መልእክት ለሁላችሁም ይመለከታል ያሉት ብፁዕነታቸው በጉባኤ ቤት ውለው ከመምህራን እግር ስር ተቀምጠው ያልተማሩና ምስጢር ያላደላደሉ በራሳቸው መምህራንና አጥማቂያን ነን የሚሉ እነዚህ በሀገረ ስብከታችን ስር ገብተው እንዳያገለግሉ የተወሰነ ውሳኔ፣ በሀገረ ስብከታችን ስር ገብተው እንዲያገለግሉ የተወሰነ ውሳኔ፣ በሀገረ ስብከታችን ስር ገብተው እንዳያገለግሉ የተወሰነ ስለሆነ ከቅዱስ ሲኖዶስና ከጠቅላይ ቤተ ክህነት እውቅና ከተሰጣቸው በስተቀር እናስተምራለን እናጠምቃለን ከሚሉ ሁሉ እንድትጠነቀቁ ሲሉ ብፁዕነታቸው ለሕዝበ ምእመናኑ መልእክታቸውን አድርሰዋል። ብፁዕነታቸውም አክለው ከቅዱስ ሲኖዶስና ከጠቅላይ ቤተ ክህነት ጽሕፈት ቤት እንዲሁም በሀገረ ስብከታችን ጽሕፈት ቤት የእውቅና ፍቃድ ከተሰጣቸው በስተቀር አጥቢያ ቤተ ክርስቲያን ውስጥ እንዲያገለግሉ እማንፈቅድላቸው መሆኑንም እንገልጻለን ብለዋል። ይህንንም ቀኖናዊ የቤተ ክርስቲያን መስፈርት ተላልፎ ለሚገኝ አጥቢያ ቤተ ክርስቲያን ቀኖና ቤተ ክርስቲያንን እንደሻረ ተቆጥሮ ሀገረ ስብከቱ ቀኖናዊ እርምት ለማስተላለፍ የሚገደድ መሆኑን በአክብሮት እናሳውቃለን በማለት ብፁዕነታቸው ተናግረዋል። የዚህንም ደብዳቤ ግልባጭ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት አዲስ አበባ፣ ለሊቀ ካህናት ምሳሌ እንግዳ የምስራቅ ካናዳ ሀገረ ስብከት ዋና ስራ አስኪያጅና የመንበረ ብርሃን ቅድስት ማርያም ካቴድራል ዋና አስተዳዳሪ እንዲሁም ለሌሎች በምስራቅ ካናዳ ሀገረ ስብከት ለሚገኙ የወረዳው ሊቀ ካህናትና የቅድስት ቤተ ክርስቲያን አስተዳዳሪዎች መላኩንም ብፁዕነታቸው አሳውቀዋል። ውድ የጊዜ ሚዲያ ቤተሰቦቻችን ለዛሬ ያዝንላችሁ መረጃችን ይህንን ይመስላል። በሌላ መረጃ እስክንገናኝ ድረስ ሰናይ ጊዜ ለእናንተ ተመኘን።